በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማይም በምድርም እንደ እግዚአብሔር ያለ ማንም የለም። የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ እሱ ብቻ ነው። ምስጋና የባህሪው የሆነ፣ ሁሉን በእጁ የያዘ፣ ሁሉን የሚገዛና የሚቆጣጠር፣ ሁሉን የፈጠረ፣ ሁሉን የሚመራና የሚመግብ የሚያስተዳድር፣ በስራው ጻድቅ በመንገዱ ፍጹም፣ ፍቅሩ ወደር የሌለው እግዚአብሔር በልጁ በኢየሱስ ክርስቶስ አሁንም ለዘላለም ምስጋና ይድረሰው። እግዚአብሔር ወገኖች በኢየሱስ ክርስቶስ በጌታችን ሰላም ለእናንተ ይሁን። ባለፈው ዕንባቆም ትንቢተ ዕንባቆምን መነጋገር ጀምረን መግቢያውን አይተናል። እንዳነሳሁት ምዕራፍ 3 ምዕራፍ ያለው ነው። ልናስተውል የሚገባን ነገር በዚህ በዕንባቆም ላይ ያለውን ላነሳ የምፈልገው ሶስቱ ምዕራፎች፣ የመጀመሪያው ምዕራፍ ጭንቀትና ውጥረት የተሞላበት በጥያቄና በግራ መጋባት ነብዩ ያለበት ሁኔታ ነው። ግን ምዕራፍ 2 ላይ ደግሞ መቆምና መጠበቅን፣ ወደ መረጋጋት ወደ ማስተዋል መምጣትን፣ ምዕራፍ 3 ደግሞ በአምልኮ እግዚአብሔርን ማግኘት ማክበርን፣ ምክንያቱም የእግዚአብሔርን አሰራር ማስተዋል የሚያስከትለው ውጤት ምስጋና ነው። በዚህ ውስጥ የምንመለከተው ጥያቄ ግራ መጋባት ቢኖርም ግን በሁሉ አይነት ውስጥ ከእግዚአብሔር ጋር መቆየት በእግዚአብሔር ፊት መቅረብ ግን ትልቅ ውጤት አለው። አሁን ምዕራፍ 1ን እንመለከታለን። ምዕራፍ 1 ለጊዜው ከቁጥር 1 እስከ 11 ያለውን አነብና በዚህ ውስጥ እግዚአብሔር የሚያሳየንን የሚያስተምረንን እናያለን። ታማኝ ለሆነው ለእግዚአብሔር መንፈስ ቅዱስ እውነተኛ መምህራችን ለሆነው ለሱ ከዘላለም እስከ ዘላለም ክብር ይሁን። ትንቢተ ዕንባቆም ምዕራፍ 1 ከቁጥር 1። ነቢዩ ዕንባቆም ያየው ሸክም ይህ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማምነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። እናንተ የምትንቁ ሆይ አንድ ቢተርክላችሁስ እንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸውም ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሰኞቻቸውም ይንሳፈፋሉ፣ ከሩቅም ይመጣሉ። ለመብልም እንደሚቸኩል ንስር ይበራሉ። ሁሉም ለግፍ ሥራ ይመጣሉ። ፊታቸውንም እንደ ምስራቅ ነፋስ ያቀናሉ። ምርኮኞችንም እንደ አሸዋ ይሰበስባሉ። በነገሥታት ላይ ያላግጣሉ። መሳፍንትም ዋዛ ሆነውላቸዋል። በምሽጉ ሁሉ ይስቃሉ፣ አፈሩንም ከምረው ይወስዱታል። የዚያን ጊዜም እንደ ነፋስ አልፎ ይሄዳል፣ ይበድልማል፣ ኃይሉንም አምላክ ያደርገዋል ይላል። የእግዚአብሔር ስም የተባረከ ይሁን። ቁጥር 1 ሲጀምር ነቢዩ ያየው ህልም አይልም፣ ራእይ አይልም፣ ያየው ሸክም ነው የሚለው። ነቢዩ ያየው ሸክም። እንግዲህ ያየው ሸክም ምንድን ነው ብለን ስንመለከት ራእይ አይደለም፣ መገለጥ አይደለም። ሸክሙ ከእግዚአብሔር አይደለም። ሸክሙ ከሰው ነው፣ ከራሱ ነው። ይሄ ነው ሸክም የሆነበት። ከእግዚአብሔር የመጣ ነገር፣ እግዚአብሔር የገለጠው ነገር ሸክም አይሆንም። ምናልባት ኃላፊነት ሊሰማን ሊከብደን ይችላል። ይሄ ግን ሸክም ነው የሚለው እና ሸክም ነው የሆነበት ስላልገባው ምስጢሩ ስላልተረዳ የእግዚአብሔርን አሰራር ለእርሱ ሸክም ሆኖበታል። በገሃዱ ዓለም በሁለት ዓይኖቹ ያየውን ነገር ነው ሸክም የሆነበት፣ የተመለከተው ነገር ነው ሸክም የሆነበት። ምክንያቱ ሁኔታው ስላልገባው፣ ስለከበደው፣ መልስ ስላጣለት ሸክም ሆኖበታል። ዛሬም ብዙ ነገር ሸክም ይሆንብናል። መረዳት ሲያቅተን፣ ማስተዋል ሲያቅተን፣ ለምን እንደሆነ ሳይገባን ሲቀር ሸክም ይሆንብናል። ስለዚህ ሸክሙ በራሱ ዓይኖች ያየው ለምን የሆነ ብሎ የሚለው ጉዳይ ሸክም ሆነበት። በእርግጥ ብዙ የተለያዩ ነገሮች በሕይወታችን ሸክም ሊሆኑብን ይችላሉ። ነገር ግን ጉዳዩ ሸክም የሆነበት ጉዳይ ግን የሚገርመው የግሉ አይደለም፣ የግል ጉዳዩ አይደለም። እኛ በጣም የሚከብደን ሸክም የሆንብን የኑሯችን መጉደል፣ የሕይወቴ ጥያቄ ለምን አልተመለሰም የሚል ይሆናል። ይሄ አይክበደን እያልኩ አይደለም። ይሄ ሸክም አይሆንብንም እያልኩ አይደለም። ሁላችንም ሕይወት ላይ ይሆናል። ነገር ግን ቀድሞ ሸክም የሚሆነው ጉዳይ የትኛው ነው? ነቢዩ ቀድሞ ሸክም የሆነበት ጉዳይ የእንጀራ ጉዳይ፣ የኑሮ ጉዳይ፣ የክብር ጉዳይ አይደለም። ሸክም የሆነበት ጉዳይ የጽድቅ ጉዳይ ነው። የእውነት ጉዳይ ነው። የእግዚአብሔር አሰራር ያልገባው ቢሆንም፣ የእግዚአብሔር አሰራር ያልተረዳው ቢሆንም፣ በእግዚአብሔር ሕዝብ ላይ የሚሆነው ጉድ ነገር ነው ሸክም የሆነበት። ወገኖቼ፣ ቀድመን በልባችን ሸክም የሚሆነው ጉዳይ ከግላችን ይልቅ የእግዚአብሔር፣ ከኛ ይልቅ የሌሎች ሰዎች ሲሆን እጅግ መልካም ይሆናል። ቀጥሎ ያለው ግልጽ አድርጎታል። ስጮህ አትሰማኝም ነው ያለው። ስጮህ አትሰማኝም። አሁንም የራሱ ጉዳይ አይደለም። ስለ ግፍ ነው ምጮኸው፣ ስለ በደል ነው ምጮኸው፣ ጠብና ክርክር ስለበዛ ነው ምጮኸው፣ ፍርድ ስላልወጣ ነው ምጮኸው ይላል። ስለዚህ የጩኸቱም ልክ ምክንያት ያየው ልክ ያልሆነ ነገር ነው። የተመለከተው ግፍና በደል፣ ጠማምነት፣ ጥፋትም ስላየ ወደ እግዚአብሔር ይጮኻል። የፍትህ ያለ እግዚአብሔር ሆይ ፍረድ ይላል፣ ተመልከት ይላል። ግን ስለምን አትሰማም ነው የሚለው። አንተ ስጮህ አታድንም፣ ዝም ትላለህ፣ በደልን ታሳየኛለህ፣ አግባብ ያልሆነው መንገድ አሳይተኸኛል፣ ጽድቅን አመልክተኸኛል፣ ነገር ግን ዝም ትላለህ አለው። ስለዚህ በሱ መረዳት ከሱ ጩኸት ጋር እግዚአብሔር መልስ ስላልሰጠ እግዚአብሔር ግድ የሌለው ስለሚሆን ነገር የማይመለከተው አይነት መስሎ የቆመ አይነት ስሜት ተሰምቷል። እግዚአብሔር በቃ ምንም ስለ ሁኔታው ግድ የሌለው ይመስልበት። አንዳንዴ እንደዚህ እንሆናለን ወገኖቼ፣ እናውቅ እንወቅ፣ ከእግዚአብሔር በላይ ጻድቅ መሆን አንችልም። ከሱ በላይ አዛኝ መሆን አንችልም። ከሱ በላይ እውነተኛ መሆን አንችልም። ብዙ ሰዎች ስለ እግዚአብሔር ይጠይቃሉ። ይሄ ነገር ለምን ሆነ? ሰዎች ሲራቡ፣ እዛ ጋር ሲጠግቡ፣ እዚህ ጋር ልጆች የሌላቸው ሰዎች አሉ፣ ሜዳ ላይ ልጆች ይወለዳሉ እያሉ እግዚአብሔርን ዳኛ ሊሆኑበት፣ አማካሪ ሊሆኑበት፣ የበላይም ሊመስሉበት እግዚአብሔር ላይ ይመራመራሉ። እግዚአብሔር ዝም ያለ ይመስላቸዋል። በቃ እንደዚህ ሆነን መዳፈር እግዚአብሔርን የለብንም። እየጮኸ ያለው አሁንም እግዚአብሔርን እየከሰሰም አይደለም። አንተ አትፈርድም፣ አንተ አታይም፣ አንተ በቃ የለህም አይነት ነገር አይደለም የሚለው። ግን ዝም ያልክበት ጉዳይ አለ፣ አልገባኝም፣ ፍትህ ይውጣ፣ ምስኪኖች ይታሰቡ፣ ጽድቅ ይውጣ ነው። በሌላ ቦታ ላይ የእግዚአብሔር ሰው ያለው ኃጢአተኛው እጁን እንዳይስም፣ እጁን እንዳይስም፣ በቃ አልተገኘውም እንዳይል ነው የሚለው። አዎ እኛም እንጠይቃለን፣ ብዙዎቻችን እንጠይቃለን። እግዚአብሔር ጻድቅ ሆኖ እያለ ለምንድን ነው አመፅ እንዲያይል የሚፈቅደው? ለምን ክፉ፣ ለምን ኃይለኛ ነኝ ያለው እንደፈለገው እንዲሆን ለምን ይፈቅዳል? ለምን ትክክለኛ ፍትህ፣ ትክክለኛ ፍርድ ለምን አይኖርም? በጣም ያሳዝናል። ጻድቁ ሲፈረድበት ኃጢአተኛው ነፃ ተብሎ ሲፈታ ማየት፣ ድሃው ሊፈረድለት ሲገባ ያለውን አጥቶ ሙግቱ ከንቱ ሆኖ ቀማኛው እንደ አሸናፊ ሆኖ ሲፈረድለት ማየት ያማል። ለምን አይኖርም ነው ጥያቄው።
እንደገና ደግሞ የሚታየው የሚሰማው ሁሉ ለምን ክፋትና ግፍ ብቻ ይሆናል? ዘመናችን የምናየው አይደለም? ክፋትና ግፍ በዘመናት መካከል ይኖራሉ። ነገር ግን ጽድቁ በዝቶ አልፎ አልፎ ክፋት ቢሆን ድሮ እንደምናውቀው እንደ ድሮ ዘመን አመፅና ክፋት ይኖራሉ። ሰይጣንም ስላለ ለእግዚአብሔር የማይገዙ ሰዎችም ስላሉ ይኖራል። ግን የሚበዛውና ገኖ የሚታየው ግን ፍትህ ነው፣ ፍርድ ነው። አሁን ደግሞ ተገላቢጦሽ ሆኖ የሚበዛው ከፍ ብሎ የሚታየው ግፍ፣ ክፋት ብቻ ይሆናል። መልካም ነገር አይታይም። እዚህ ጋር መቀማት፣ እዚህ ጋር ፍትህ ማጣመም፣ እዚህ ጋር የድሃውን ገንዘብ መቀማት፣ እዚህ ጋር ደም ማፍሰስ፣ የሚታየው ሁሉ ከፍትህ ከፍርድ ተቃራኒ ይሆናል። ደግሞ እንደገና ጥያቄው እየተጎዱ ያሉት ደግሞ እግዚአብሔርን የሚፈሩት መሆናቸው ነው። ይሄ ነው ከባዱ ነገር። እግዚአብሔርን የሚፈሩ ሰዎች ሲበደሉ፣ ፍትህ ሲያጡ፣ ሲገፉ፣ ግን አንድ ነገር ይግባል። ይሄ ነገር በእኛ የተጀመረ አይደለም፣ ወይም በቅዱሳን በሌሎችም ሰዎች ላይ የሚጀመር አለ። እራሱ የጽድቅ ጌታ እንከን የሌለበት ንጉሥ በፍትህ አደባባይ ንጹሕ ሆኖ ሳለ እንደ ወንጀለኛ ይሰቀል ተብሎ ተፈርዶበታል። ሊደንቀን አይገባም። የዓለም ፍትህ፣ የጅምላ ፍትህ ይሄው ነው። ስለዚህ አሁንም እየተጎዱ ያሉት ለምን የእግዚአብሔር ሰዎች ይጎዳሉ? አይደለም ቀርቶ በዓለም በእግዚአብሔር ቤት ውስጥ እንኳን የእግዚአብሔር ሰዎች በእውነት የቆሙ ሰዎች ሲገፉ ሊታይ ይችላል። ከምንም በላይ ደግሞ የሚያመው ኃጢአተኞች ክፉዎች ግን ምንም አይጎዱም። ለምንድን ነው? ይሄ ጥያቄዎች ዛሬም ይነሳሉ። የእግዚአብሔር አሰራር ካልገባን፣ ካልገለጽልን፣ ካልተረዳ ነው እርሱ አዋቂ ነው፣ እርሱ ጻድቅ ፈራጅ ነው፣ እሱ አይሳሳትም፣ እኔ ያልገባኝ ነገር ሊኖር ይችላል ብለን ካልተውን በቀር ከኛ አእምሮና አመለካከት በላይ የሆኑ የሚሆኑም እጅግ ብዙ ነገሮች ተቆጥረው የማያልቁ ተዘርዝረው የማያልቁ ብዙ ክንውኖች መኖራቸውን ማወቅ አለብን። ካላወቅን ግን በብዙ እንጎዳለን። እኔ የማይገባኝ ብዙ ነገር ይኖራል። ከኔ አእምሮና አስተሳሰብ በላይ በጣም በጣም እልፍ ከዛ በላይ ይኖራል። ስላልገባኝ ነው እንጂ ግን እግዚአብሔር አዋቂ ነው ብለን መተው አለብን። ለሁሉም ጥያቄ መልስ አይኖርም። እኛ የሚያስፈልገን ምንድን ነው? በዚህ ህይወት ውስጥ በጠራን በዚህ ዓለም ውስጥ እግዚአብሔርን ልንጠይቅ ነገሮችን እያየን ሚዛን ልንመዝን ሳይሆን በዚህ ህይወት ውስጥ እግዚአብሔር እኔን ወደዚህ ዓለም ያመጣበት ምክንያት ምንድን ነው? እሱ ሊከብርበት የሚገባው የኔ ኃላፊነት፣ የኔ አደራ፣ እኔ እግዚአብሔር የሰጠኝ ነገር ምንድን ነው ብላችሁ ያንን አውቃችሁ ያንን ደግሞ ለማከናወን መሮጥ፣ ለማከናወን መትጋት ያሳርፋል። በጥያቄ መልስ በሌለው ጥያቄ አእምሮን ከመሙላት እኔ ወደዚህ ዓለም ለምን መጣሁ? እግዚአብሔር በእኔ የሚጠብቀው ምንድን ነው? እግዚአብሔር ይከብር ዘንድ እኔ ምን ማድረግ አለብኝ የሚለውን ማወቅ ይሄ መልስ ስላለው ይሄ ግልጽ ስለሚሆን፣ ምክንያቱም እግዚአብሔር ወደዚህ ዓለም ለምን አመጣኝ ብለን ብንጠይቀው እግዚአብሔር በእኔ ልታከናውን የምትፈልገው ነገር ምንድን ነው ብለን ብንጠይቀው ይመልስልናል። አንተ የምትከብርበት ጉዳይ ምንድን ነው? ምን ባረግ ደስ ይልሃል? ይህን መጠየቅ ነው የሚያሳርፈው። መልስ የለውን ጉዳይ ከመመራመር ብዙ ምርምር አእምሮን ያጠፋል፣ አእምሮን ይጎዳል፣ ከንቱ ነው። መዝሙር 72 ከ1 እስከ 13 አንብቡት። መዝሙር 72 ከቁጥር 1 እስከ 13 ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይላል። በመልካም ነው የሚጀምረው፣ ግን በኋላም ይላል እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀረ አለ መዝሙረኛው። ለምን? የኃጢአተኞችን ሰላም አይቼ ይላል። ምንም ኮሽ የማይልባቸው ሰዎች ሆነው አየውና ልወድቅ ቀረው። እንደውም አለ በጽድቅ መኖሬን ልክ አይደለም እንዴ ብዬ ራሴን ጠየቅኩ ይላል። ከባድ ነው።
የሰዎችን ጉዞ ስትመለከቱ ኃጢአተኞች ተሳካላቸው ብላችሁ ስታስቡ ለምንድን ነው እግዚአብሔርን መከተሌ በቃ የዛ መንገድ ልከተል፣ አመፀኛ ልሁን፣ ኃጢአተኛ ልሁን እንላለን። አደጋ ነው። ምክንያቱም እግዚአብሔርን እንድንከተለው የሚያስፈልገው ጉዳይ የሰዎችን ሕይወት እያየን እየመዘንን ሊሆን ሳይሆን እግዚአብሔር እንደጠራን ዓላማ ለስሙ ክብር እንደ ፈቃዱ በመኖር ብቻ ነው ከመሰናክል ማምለጥ የምንችለው። ጸልየን ለምነን መልስ ያጣንበት ጉዳይ ለምንድን ነው? ለምንድን ነው? ለምሳሌ እግዚአብሔር ሆይ ሰዎች ይለወጡ ብለን ስንል ያልተለወጡ ይመስለን፣ ጦርነት፣ ግፍ፣ አመፃ ይቁም ስንል ያልቆም ይመስለን ለምንድን ነው? አንደኛ እኔ ብቻ ስለጸለይኩኝ መልስ ላይመጣ ይችላል። ለምን ብንል እግዚአብሔር የሰዎችን ምርጫ ይጠብቃል። እኔ ለምሳሌ ለአንድ ከተማ፣ ለአንድ አገር ወይ ለአንድ ሰው ልጸልይ እችላለሁ። ጌታ ሆይ እራራለት፣ መልሳቸው ምናምን እላለሁ። ግን ያ ሰው ወይም ያ ህዝብ ወይም ያ አገር ወይ ያ ከተማ እግዚአብሔር ለመታዘዝ ፈቃደኛ ካልሆነ ግን እግዚአብሔር ዝም ነው የሚለው። ለምን? እኔ ጸልያለሁና አንድ የእግዚአብሔር ሰው ጸልዮአልና ቅዱሳን ጸልየዋልና ላድርግ አይልም እግዚአብሔር። ለጸለዩት ዋጋ ይከፍላል። ነገር ግን ሰዎቹ ልባቸው ሊመለስ ያስፈልጋል። ስለዚህ ተረዱ፣ እግዚአብሔር የማይመልሰው ምንድነው? የሰዎችን ፈቃደኝነት እግዚአብሔር አይጋፋም። ለዚህ ነው መዝሙረኛው ጸሎቴ ወደ ብብቴ ተመለሰ ያለው። ስለዚህ የሰዎች ምርጫ ነው። ለእግዚአብሔር ካልተመቸ እግዚአብሔር አልመለሰም፣ እኔን ግን ባርኮኛል፣ ኃላፊነትን ተወጥቻለሁ። ለዚህ አይደለም ሰው ኃጢአተኛው እንዲመለስ ብትጸልይ፣ ስለ ኃጢአተኛው ብትጮህ ከደሙ ንጹህ ነህ። ኃጢአተኛው ሊሞት ይችላል፣ ባለመለሱ ይሞታል፣ አንተ ግን ከደሙ ንጹህ ነህ ይላል። ስለዚህ ኃላፊነታችንን መወጣት ነው። ሌላው ደግሞ እኛ አሁን እንዳልኩት እየጸለይን የማይለወጥ ነገር ሊኖር ይችላል። ይህን እወቁ። ለምን አናውቅም። አንዳንዴ ልናስተውል የሚገባን ነገር አለ። ስንጸልይ የማይታይ ለውጥ ሊመጣ ይችላል። ለእኛ አይን ያልታየ ግን እግዚአብሔር ለውጥ ያመጣል። እኛ መመዘን ያለብን በእኛ አይንና በእኛ ሚዛን አይደለም። ስለ ጸለይኩኝ በቃ በቃ እግዚአብሔር ይሰራል በራሱ መንገድ። የማይታይ ለውጥ ይኖራል። ብዙ ጊዜ ሰይጣን የሚፈራው የቅዱሳንን ጸሎት ነው። ለምን? እነሱ መጸለይ ሲጀምሩ የክፋት ስራ እንዳሻው መሮጥ አይችልም። የአመፅ ስራ ረገብ ይላል፣ ገርገብ ይላል፣ አቅም ያጣል። ስለዚህ ጠላት ምን ያደርጋል? ጸለይክ፣ ጸለይሽ፣ ጮሃል፣ ሸክም አለኝ ብለሃል፣ ግን ያው አልተለወጠም ይለናል። ግን አይደለም፣ ያላየነው ነገር አለ። መናፍስት ዓለም ግን ጭንቅ ነው። ለምን? የእግዚአብሔር ሰዎች ሲንበረከኩ ደም አፍሳሹ መንፈስ እግዚአብሔር ይገስጸውና ሰይጣን እንዳሻው መስራት እንዳይችል ይገደባል። በዚህ ጊዜ ነው ምን ያደርጋል? ጠላት የታለ አልተሰማህም እኮ የታለ ይለናል፣ እንድናቋርጥ ነው። ስለዚህ ለውጥ በእኔ አይን አይደለም። የእኔ ስራ መጸለይ፣ የአንተ እናንተ ስራ፣ የአንቺ ስራ እግዚአብሔርን መለመን መማለድ ብቻ ነው። ለውጡ ለእግዚአብሔር መተው ነው። ሌላው ደግሞ የአመፅ መንፈስ መንገስ ነው። ሰይጣን የመጨረሻው ዘመን እንደደረሰ አውቆ በታላቅ ኃይል ቁጣና ኃይል እየሮጠ ነው። የአመፅ መንፈስ ነግሷል። ዓይን ያወጣ ግልጽ ያለ የአመፅ መንፈስ አሰራር ወጥቷል። ስለዚህ የመናፍስት አሰራር መንገስም ነው። እኛ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሸክማችን በእግዚአብሔር ፊት ይዘን መቅረብ ግን አናቋርጥም። አንዳንዴ እግዚአብሔር ለምን ዝም ይላል? ሸክማችን እያየ እንዳልኩት የእግዚአብሔር ፈቃድ አሰራር ይቅርታ፣ የእግዚአብሔር ፈቃድ አሰራር ስለማይገባን ሊሆን ይችላል። ግን በዚያ ውስጥ አሰራሩ ባይገባንም እንደው አይግባችሁም ብሎ በእንቆቅልሽ ተሞልታችሁ ግራ ገብቷችሁ ቆዩ ብሎ ግን እግዚአብሔር አይተውም። በዚያ የዝምታ ውስጥ በዚያ የእግዚአብሔር አሰራር ባልገባን ጉዞ ውስጥ እግዚአብሔር ሊያከናውን የሚፈልገው ነገር እንዳለ ልንረዳ፣ ፈቃዱን በእኛ ሕይወት ለመግለጽም እኛን ወደሚፈልገው ክብር ለማድረስም እግዚአብሔር የሚመርጠው የዝምታ ጊዜ አለ። ዝምታው እግዚአብሔር እኛን ሊያሳድግ የሚፈልግበትን መንገድ ሊሆን ይችላል። ዳዊት ከተቀባ በኋላ ንጉሥ ሳኦል ስንት ሊገለው አባረረው። በእግዚአብሔር ዓይን ንጉሥ ዳዊት ነው። ግን ዳዊት በሳኦል ይሳደዳል። እግዚአብሔር በናቀው ሰው ይሳደዳል። በእነዚህ የመከራ ጊዜያት፣ የምድረ በዳ ጊዜያት ውስጥ ዳዊት ባልሳሳት 7 ዓመት መሰለኝ፣ 7 ዓመት፣ ሳኦል ከሞተ በኋላ 33 ዓመት ነው የነገሰው። 7 ዓመት ውስጥ ግን ዳዊት እንዴት ያለ ብርቱ አስተዋይ ሰው ሆኖ አድጓል። ዳዊት ነው የሚያውቀው። ስለዚህ እኛ ባልገባን ዝም አለ በምንልበት ውስጥ እግዚአብሔር በእኛ ሕይወት የሚሰራውም ስራ ይኖራል። በዝምታ ውስጥ ወዴት ክብር እያመጣኝ ነው? ወዴት መረዳት እያመጣኝ ነው? ወዴት ማስተዋልስ እያመጣኝ ነው? ይህንንም መረዳት ያስፈልጋል። እግዚአብሔር አምላካችን በነገር ሁሉ የተመሰገነ ነው። ስለዚህ ይህንም ማየት ማስተዋሉ መልካም እንደሆነ እረዳለሁ። ልንረዳ ይገባናል። ባይገባንም ወዴት አይነት መረዳት እኛን አምጥቶናል፣ ወዴት አይነት መረዳት ውስጥ አሳድጎናል ብለን ማወቅ እና ያንን አይቶ እግዚአብሔርን ማመስገን መልካም ነው። ለምሳሌ አንድ ምሳሌ ትዝ አለኝ። እግዚአብሔር ሰውየው አንድን ሰው ምን ይለዋል? ይሄን ተራራ ግፋው አለው። ይነቃነቃል አለው። ሰውየው ተራራውን ይገፋል፣ ተራራውን ይገፋል፣ ይገፋል፣ ይገፋል። ምንም እጁ ተላላጠ እንጂ ተራራው ንቅንቅ አላለም። ከዛ ትንሽ ቆይቶ ሰውየው መግፋቱን አቆመ። ሲመጣ እግዚአብሔር እንዴት ነው ለምን አቆምክ ሲለው፣ እንዴ ገፋሁት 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 ግን ንቅንቅ አላለም። ታዲያ በቃ ድካም ብቻ ሆነብኝ አለው። ታዲያ እግዚአብሔር ምን አለው? እስቲ ጡንቻዎችህን ተመልከታቸው አለው። የእጁና የእግሩ ጡንቻዎች ሲያየው በጣም እንደ ስፖርተኛ ጠንክረዋል። አየህ፣ ተራራው ባይንቀሳቀስም ያንተ ጡንቻዎች ግን ጠንክረዋል አለው። ክብር ለእግዚአብሔር ይሁን። በሕይወታችን ውስጥ የለመነው ልመና፣ የጠየቅነው ጥያቄ ላይሞላ ላይሳካ ይችላል። ነገር ግን የኛ መንፈሳዊ ጡንቻ፣ መንፈሳዊ ጉልበታችን፣ በእምነት መጠበቃችን፣ እግዚአብሔር ያውቃል ማለታችን፣ ፈቃድ ይሁን ወይኩን ፈቃድከ፣ ፈቃድ ይሁን ማለታችን፣ ይህን መማራችን፣ ከምሬት አልፈን ወደ ምስጋና መግባታችን፣ ይሄ መልሳችን ነው። እግዚአብሔር በእኛ ውስጥ ሊሰራ ያሰበው ያ ነው። ዕንባቆም ኃጢአተኛ እንዳሻው ሆኗል፣ ሕግ ላልቷል ይላል። የአመፅና የግፍ መብዛቱ ልክ ለክፉዎች የተሳካ ጻድቃን የተጎዱ መስሎ ይታያል። ፍትህ በትክክል አይታይም ይላል። ክፉዎች የተጠቁትን ይበድላሉ፣ ይበዘብዛሉ። የተጠቁት ደግሞ ፍትህ ፍለጋ ወደ ፍርድ ቤት የሚመለከተው ክፍል ሲሄዱ በተለያየ መንገድ ፍርድ ይዛባል። በጉቦ፣ በዘመድ፣ በተለያየ መንገድ ፍርድ ይዛባና ለበዳዮች ይፈረዳል። ይሄ ታዲያ ለምን ይሆናል ብሎ ዕንባቆም ይጠይቃል። ግን ምን ይላል? እናንተ የምትንቁ ሆይ አንድ እንኳ ቢተርክላችሁ የማታምኑትን ስራ በዘመናችሁ እሰራለሁ ይላል። ደግሞ ይህን የሚናገረው እግዚአብሔር ነው። የማታምኑ ያልተረዳችሁ ሰዎች እግዚአብሔር ይላል። አዎ፣ በሰውየው ድካም ውስጥ እየገባ፣ በሰውየው ሸክም ውስጥ እየገባ እግዚአብሔር ጣል የሚያረጋት የራሱ ቃል አለች። አሁን እንዲህ ነው። ድክም ስንል ዝለት ሲይዘን እግዚአብሔር ጣልቃ ይገባና የሚናገረው ነገር አለ። ያ ያሳርፈናል። ስለዚህ ማንም ቢነግራችሁ የማታምኑትን እንዴት ሊሆን ይችላል የምትሉትን ስራ በዘመናችሁ እሰራለሁ። ስለዚህ እዩ፣ ተመልከቱ፣ ተደነቁ ይላል። እናንተ የምትንቁ ይላል። የምትንቁ ማለት ምን ማለት ነው? የእግዚአብሔርን ሐሳብ ባለመታዘዝ የምትንቁ፣ የእግዚአብሔርን ሐሳብ ባለመታዘዝ የምትንቁ፣ የነቢያቱን ማስጠንቀቅ የምትንቁ፣ እናንተ ተደነቁ፣ እግዚአብሔር ድንቅ ነገር ያደርጋል፣ ተደርጎ ሰርቶ የማያውቅ ነገር ያሳያል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ያደርጋል። ወገኖቼ፣ በእውነት የነቢዩን ዕንባቆምን ሕይወት ስንመለከት ወደ እኛ ማንነት መጥተን ራሳችን እንድንፈትሽ፣ ከእግዚአብሔር ጋር እንድንስማማ ያስፈልጋል። አንድና አንድ ትልቅ ነገር ግን የሁላችን የልብ ሸክም ምንድን ነው? ሸክማችሁ የእግዚአብሔር አጀንዳ ነው ወይ? ድሃ ተበደለ፣ የእግዚአብሔር ጽድቅ አልወጣም፣ ኃጢአት ነገሰ፣ ሰዎች በኃጢአት እስራት ወደ ሲኦል እየወረዱ ነው፣ አጋንንት እንዳሻው እየፈነጨ ነው፣ ወንጌል አልተነገረም፣ ሰዎች የእግዚአብሔር ቃል ተርበዋል፣ ሰዎች ከእግዚአብሔር መንፈስ ርቀው ታርዘዋል፣ ራቁታቸውን ሆነዋል፣ ቤተ ክርስቲያን የቀደመ አቅሟና ጉልበቷ የለም። ጌታ ሆይ ይሄ ነው ሸክሜ የምትሉት እሱ ከሆነ እግዚአብሔር ይሞላል። ሙሴ የእግዚአብሔር ሕዝብ በመከራ መኖር ሸክሙ ነበረና እግዚአብሔር በታላቅ ክንድ እንደሰራው እንመለከታለን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ። ቸር ይግጠመን። በዚህ መልእክት ብትባረኩበት፣ ከተጽናናችሁበት ሌሎች ሰዎች share አድርጉት። ዩቲዩብንም channel subscribe እንዲያደርጉ፣ የእግዚአብሔር ስራ እንዲፋጠን፣ ለዚህም እንድትተጉ በእግዚአብሔር ፍቅር አደራ እላችኋለሁ። የምታደምጡ፣ ይህ መልእክት የምታስተላልፉ፣ የምትሰሙ ወገኖቼ፣ ከእናንተም ባሻገር ሌሎች ይህን channel YouTube channel ኡን subscribe እንዲያደርጉ እናንተም እንድታደርጉ በእግዚአብሔር ፍቅር አደራ እላለሁ። ሰላም ሁኑልኝ። ቸር ይግጠመን።